ነቢዩ ዮናስ ወዳልፈለገው ከተማ፣ እግዚአብሔር ወደ ፈለገው ከተማ፣ እርሱ ወዳልፈለገው ከተማ፣ ወደ ነነዌ ከተማ በዓሣ አንባሪ አሻገረው። ስለዚህ ወደ እግዚአብሔር መጮህ ጀመሩ። በመርከቢቷ ውስጥ ያሉ ሰዎች እግዚአብሔርን ተማጸኑ። እባክህ ጌታ ሆይ አድነን፣ እባክህ ከፈተና ጠብቀን።
ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለሁ ለእግዚአብሔር። ካቆመኝ በሰገነት፣ ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለሁ ለእግዚአብሔር። ካቆመኝ በሰገነት። የአንበሶችን አፍ የዘጋ እኔን ለማዳን የተጋ፣ ስደተኛ ሰው ብሆንም አልተለየኝም ድንግል። ከቤቴ ግባ መምህር ሆይ፣ እፈወሳለሁ በጤና። የሕይወት ራስ መድኃኒት የነፍሴ ክብር ነህና። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለሁ ለእግዚአብሔር። ካቆመኝ በሰገነት፣ ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለሁ ለእግዚአብሔር። ካቆመኝ በሰገነት። ተለዋወጠ ወይኑ በመዝሙር ሳወድሰው፣ የእጄን ሰንሰለት የፈታ ብዙ ነው እርሱ የጌታ። ከቤቴ ግባ መምህር ሆይ፣ እፈወሳለሁ በጤና። የሕይወት ራስ መድኃኒት የነፍሴ ክብር ነህና። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለሁ ለእግዚአብሔር። ካቆመኝ በሰገነት፣ ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለሁ ለእግዚአብሔር። ካቆመኝ በሰገነት። አይቻለሁ እጄን አብርቶልኛል ፊቱን፣ በልዑል ጥላ ስኖር ወሰን በሌለው ፍቅር። ከቤቴ ግባ መምህር ሆይ፣ እፈወሳለሁ በጤና። የሕይወት ራስ መድኃኒት የነፍሴ ክብር ነህና። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለሁ ለእግዚአብሔር። ካቆመኝ በሰገነት። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና፣ እንዳይቆም ዝማሬ። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና፣ እንዳይቆም ዝማሬ። የሰማዕታቱ ደም የፈሰሰው ደም አይተናል ሲያስቀድስ የክርስቲያንን ዘር። እንድናድን ብቻ መች ተጠራንና በእሳቱ መካከል ቅኔ ያለ ምስጋና። ምስጋና ይቀጥል፣ ዝማሬው
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አዕይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ እግዚአብሔርን ለማመስገን በቃል ኪዳኑ በረከት ለመባረክ በቅድስናው ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ባለሟሎች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በቸርነቱ ጠብቆ በምሕረት አደባባይ ሰብስቦ እርሱን እንድናመሰግን በቅድስናው ተራራ የሰበሰበን ልዑል አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አምላክን ወልዳ ያስገኘችልን የውድቀታችን መንስኤት፣ የሐዘናችን መርሻ፣ የደካሞች ምርኮዝ፣ የኃጥአን አለኝታ፣ የአባቶቻችን ሩቅ ምስራቅ ተስፋ እናታችን ድንግል ማርያም ክብር ምስጋና ይድረሳት። እንኳን ለነነዌ ጾም በሰላም አደረሰን አደረሳችሁ። ለእግዚአብሔር ፈቃድ ባለን ደቂቃ የምንነጋገርበት የትምህርታችን ርዕስ የሚሆነን ባህሩ ከኛ ጸጥ እንዲል ምን እናድርግ የሚል ነው። በትንቢተ ዮናስ ምዕራፍ 1 ቁጥር 11 ላይ የምናገኘው ኃይለ ቃል ነው። ባህሩ ከኛ ጸጥ እንዲል ምን እናድርግ? ኃይለ ቃሉን የተናገሩት በዘመኑ በጊዜው በዚህ በየብሱ ላይ ይሳፈሩ የነበሩት በመርከቢቷ ውስጥ ያሉ የተሳፈሩ ሰዎች የተናገሩት ኃይለ ቃል ነው፣ ጥያቄ ነው። በዘመኑ የተጠየቀው ደግሞ ያው ከደቂቀ ነቢያቶች አንዱ የሆነው ነቢዩ ዮናስ እግዚአብሔር ካዘዘው ቦታ አይሆንም ብሎ በራሱ ተሳፍሮ ወደ ተርሴስ በሚሄድ መርከብ ተሳፍሮባት በነበረው ከመርከቧ ታችኛዋ እስረኛዋ ውስጥ ጸጥ ብሎ ተኝቶ የነበረው ለነቢዩ ዮናስ ነው ጥያቄ የቀረበው። እንግዲህ ይህ ትንቢተ ዮናስ አራት ምዕራፎች ናቸው ያሉት። የዚህ ጸሐፊው ነቢዩ ዮናስ ነው፣ ተናጋሪው እግዚአብሔር ነው። ይህንን ርዕስ የመረጥነው በዘመኑ በጊዜው በታንኳዋ ላይ ወይም በመርከቢቷ ላይ ተፈጥሮ የነበረ ማዕበል፣ ተፈጥሮ የነበረ ችግር ነበረና ከዚህ ችግር ለመውጣት ተጨንቀው ተጠበው የሚሆኑትን አጠው ምን እናድርግ ብለው ነቢዩ ዮናስን ይጠይቁታል። እንግዲህ ነቢዩ ዮናስም ለተጠየቀው ጥያቄ መልስ አለው። በኋላ እመለስበታለሁ። እንደሚታወቀው የነነዌ ከተማ ዛሬ ቱርክ ተብላ የምትጠራ እግዚአብሔር ያዘነባት፣ በደል የበዛባት፣ ኃጢአት የነገሰባት፣ እግዚአብሔርን ያሳዘኑ ሰዎች የሚኖሩባት ከተማ ነው የነበረችው። በዚህ ከተማ ውስጥ ኃጢአት ይሰራል፣ ጣዖት ይመለካል፣ ርኩሰት ይሰራል፣ ዝሙት ይሰራል። የማይሰራ የኃጢአት አይነት አልነበረም።
ከዚህ የተነሳ ክፋታቸው፣ ኃጢአታቸው፣ ነውራቸው ወደ እግዚአብሔር ቀርቦ በእግዚአብሔር ፊት ኃጢአታቸው ከሰሳቸው የነነዌን ሰዎች። እግዚአብሔርም በኃጢአታቸው አዘነ። እግዚአብሔር በኃጢአታቸው አዝኖ ለንስሐ ለበደል ራሳቸውን ለኃጢአት ለርኩሰት አጋልጠው ስለነበረ ለንስሐ እንዲበቁ ነቢዩ ዮናስን መላክ አስፈለገው። የእግዚአብሔር አገልጋይ፣ የእግዚአብሔር እንደራሲ፣ እግዚአብሔር የሚልካቸው፣ እግዚአብሔር የላካቸውን መመሪያ ለሕዝቡ የሚያደርሱ ነቢያት በዘመኑ ነበሩና ነቢዩ ዮናስን ሂደህ ወደ ነነዌ ከተማ ኃጢአታችሁ ክፋታችሁ በእኔ ዘንድ ደርሷል፣ ስለዚህ ንስሐ ግቡ፣ ንስሐ ባትገቡ ነነዌ ትገለበጣለች፣ እሳት ከሰማይ ይዘንባል ብለህ ንገራቸው፣ ስበካቸው አለው ይላል። ነቢዩ ዮናስ እንዲህ ብሎ አሰበ። የአምላኩን ትእዛዝ መመሪያውን ለመቀበል ፈቃደኛ ነው። ነገር ግን ጌታ ቸርነቱ ብዙ ነው። እነሱ ቢለምኑ ቢማጸኑ ምሕረት ያደርጋል። እኔ የሐሰት ነቢያት ተብዬ እጠራለሁ፣ እዘገባለሁ፣ ታሪክ በዚህ ይዘግበኛል ብሎ አሰበ። ንስሐ ባትገቡ ነነዌ ትገለበጣለች፣ እሳት ከሰማይ ዘንቦ ይበላችኋል ብዬ ባስተምር እግዚአብሔር ምሕረት ቢያደርግ የኔ ስብከት ከንቱ ይሆናል፣ የሐሰት ነቢይ ይባላለሁ ብሎ አሰበ ይላል። ከዚህ የተነሳ ወደ ነነዌ ከተማ መሄድ አልፈለገም። መሄድ የፈለገው ተርሴስ ወደምትባል ከተማ፣ ሕዝቦቿ እግዚአብሔርን ወደሚያደምጡበት ከተማ መሄድ ፈለገ። ያለ እግዚአብሔር ፈቃድ በመርከቢቷ ላይ ተሳፈረ፣ ጉዞውን ጀመረ። በመርከቢቷ ላይ እያለ በባህር ላይ እየተጓዙ ነፋስ ተነሳ፣ ማዕበል ተነሳ፣ ንውጽውጽታ ሆነ። በመርከቢቷ ላይ ያሉ ሰዎች ተደናገጡ፣ ፈሩ። ምክንያቱም ወደፊትም ወደ ኋላም መሸሽ አይቻልም። በዛ ቦታ ላይ የሚያስፈልገው የእግዚአብሔር ቸርነት ብቻ ነው። በሰው ሰውኛ አመለካከትና አስተሳሰብ ሩጫ አመልጣለሁ፣ ወደ ኋላ እሸሻለሁ፣ ወደፊት እቀድማለሁ የሚባልበት ቦታ አይደለም ያሉት። ስለዚህ ያስደነግጣል፣ ያስፈራል። ማዕበሉ ሲነሳ ደግሞ ታንኳይቱ ልትወጥ ወደ ውስጥ ልትጠልቅ ትወዛወዛለች፣ ወይም ደግሞ ልትሰጥም ቀርባለች። ስለዚህ ወደ እግዚአብሔር መጮህ ጀመሩ። በመርከቢቷ ውስጥ ያሉ ሰዎች እግዚአብሔርን ተማጸኑ። እባክህ ጌታ ሆይ አድነን፣ እባክህ ከፈተና ጠብቀን፣ በምን ኃጢአት ይሆን ምንም በድለን ይሆን ብለው እግዚአብሔርን መማጸን ጀመሩ። ክርስቲያኖች በመከራ ቀን በፈተናም ቀን እግዚአብሔርን ስንጠራው እግዚአብሔር ያሻግራል። በዚህ መጽሐፍ ርዕስ ላይ እግዚአብሔር እንዴት እንዳሻገራቸው እናየዋለን። እግዚአብሔር ለተቸገሩት ደራሽ ነው። እግዚአብሔር በጭንቀታችን እግዚአብሔር ይደርሳል። እግዚአብሔር ልመናችንን ያደምጣል። እግዚአብሔር ችግሮቻችንን ለመፍታት የታመነ አምላክ ነው። ሰው ግን ከኃጢአቱ ከችግሩ ለመውጣት ፍቃደኛ አይደለም እንጂ እግዚአብሔርን በንጽሕና ሆነን ብንጠራው እግዚአብሔር ጥሪያችንን ይሰማል። እግዚአብሔር ይስማን። እነዚህ መርከብ ላይ የተሳፈሩ ሰዎች በጭንቀታቸው ሰዓት እግዚአብሔርን ጠሩት። እባክህ አድነን፣ በእኔ ኃጢአት ይሆን፣ በእኔ በደል ይሆን፣ በእኔ ርኩሰት ይሆን፣ ይህ ችግር የመጣው በማን ኃጢአት ነው እያሉ እርስ በርሳቸው መነጋገር ጀመሩ። እና ዮናስ ከመርከቢቷ በታችኛዋ ስር ለጥ ብሎ ተኝቶ ጸጥ ብሎ ያደምጣል። እንደ አንተ ተነስ እንጂ ማዕበሉ ተነስቶ መርከቢቷን ሊያሰጥማት ነው። በዚህ ሰዓት አይተኛም። ተነስተ ወደ አምላክ ወደ እግዚአብሔር ጸልይ። አንተ ማንን ታመልካለህ? አገርህስ የት ነው? ወዴትስ ትሄዳለህ? የሚል ጥያቄ አነሱለት። ዮናስ እኔ ዕብራዊ ነኝ፣ የማመልከው የብሱንም ባህሩንም ሰማዩንም ምድሩንም የፈጠረውን አምላክ እግዚአብሔርን ነው የማመልከው አለ። ወዴት ትሄዳለህ? አምላክህስ ማን ነው ብለው ጠይቀውት ስለነበረ አገሩን ገለጠ፣ የሚያመልከውን አምላክ ገለጠ። ታዲያ ተኝተሃል፣ ተነስተህ ወደ እግዚአብሔር ጸልይ። እግዚአብሔር ምሕረት ቢሰጠን፣ እግዚአብሔር ቢታረቀን፣ እግዚአብሔር ይቅር ቢለን ዝም ብለህ ትተኛለህ እንዴ? ተነስና ጸልይ ወደ አምላክህ አለው። ሁሉም በመርከቢቷ ውስጥ ያሉት ወደ አምላካቸው ወደ እግዚአብሔር እየጸለዩ ነው። ጩኸታቸውን አብዝተው ለአምላካቸው እየነገሩ ነው። እውነት ነው፣ እሱ በመርከቢቷ ውስጥ ተኝቷል። የሚተኛበት ሰዓት አይደለም። ሰው በጭንቀት ተውጧል። ሰው በመከራ ነው ያለው። ሰው በችግር ውስጥ ነው ያለው። ስለዚህ ወደ እግዚአብሔር ጸልይ ብለው ቀሰቀሱት። ወደ እግዚአብሔር ጸለየ እና ምን አለ ዮናስ? ይህንን ትንታኔ ሲሰጥ መልስ ሲሰጣቸው ወዴት ትሄዳለህ አሉት። እግዚአብሔር ያዘዘው ቅድም እንዳልኋችሁ ወደ ነነዌ ከተማ ነው። እሱ የሚሄደው በራሱ ፈቃድ፣ ያለ እግዚአብሔር ፈቃድ፣ ያለ እግዚአብሔር መሪነት፣ በራሱ መሪነት ተነስቶ ተርሴስ ወደምትባል ሀገር ከመርከቢቷ ላይ ተሳፍሮ ይሄዳል። ስለዚህ የሚሄዱት እነዛ ሰዎች መንገዳቸው ጉዟቸው ወደ ተርሴስ ነው። የእሱ ጉዞ ወደ ነነዌ ነው። መንገዱ አይገናኝም። መርከቢቷ የምትሄደው ወደ ሌላ ሀገር ስለነበረ፣ ስለዚህ ይህንን ያውቃል ዮናስ። በልቦናው ውስጥ አለ። ከእግዚአብሔር ጋር ተነጋግሯል። ስለዚህ ኮብልሎ ነው የሚሄደው። ኃጢአቱ የእሱ እንደሆነ ያውቃል። ችግሩ የእሱ እንደሆነ ያውቃል። ስለዚህ ወደ እግዚአብሔር ሲጸልይ በማን ኃጢአት እንደሆነ ይሄ ማዕበል የተነሳብን፣ ተነሱ ባካችሁ ዕጣ እንጣጣል ብለው ዕጣ ተጣጣሉ ይላል። ዕጣ ሲጣጣሉ ለዮናስ ወደቀ። የዮናስ ዕጣው ወጣበት። አሁን ኃጢአቱ በደሉ ምክንያት የሆነው የማዕበሉ መነሳት ምክንያት የሆነው ነቢዩ ዮናስ ነው። ዕጣውም የፈረደው በሱ ላይ ነው። ስለዚህ የእግዚአብሔር ሰው ነው። እንዴት አድርገን አሁን ከመርከቢቷ ላይ እንጥለዋለን? በደል ይሆንብናል፣ ጥፋት ይሆንብናል፣ እግዚአብሔርን እናሳዝናለን ብለው ዕጣ ሲጣጣሉ ለዮናስ ወጣ። አሁን ኃጢአተኛው እኔ ነኝ አለ። ዮናስ በግልጽ ተናገረ። ይሄ ኃጢአት ያገኛችሁ በእኔ ምክንያት ነው። አሁን ዕጣው የወጣውም ትክክል ነው። መፍትሄው ምን ይሆናል ብለው ጠየቁት። ምን እናድርግ? ማዕበሉ ከኛ ጸጥ እንዲል ምን ብናደርግ ይሻላል ብለው ጠየቁት። ሰዎቹም ደጎች ናቸው፣ ተዛዝነዋል። የእኛ ዘመን ሰው ቢሆን ኑሮ አይደለም ዕጣ ወጥቶ ታርጋ ለመለጠፍ ችግር የለም። በራስ ስሜት በራስ ፍላጎት እናወራዋለን። የእሱ ኃጢአት ሊያሰጥመን ነበር። የከሌ እንደዚህ ሆነ ከተባለ ኃጢአቱ ነው፣ በደሉ ነው፣ የእሱ ችግር ነው፣ እንደዚህ ነው ብለን የሰውን ኃጢአት እናበራክተዋለን። የሰውን በደል እናወራለን። የሰውን ኃጢአት እንዘረዝራለን። በእኛ ያለውን ኃጢአት እንሸፍናለን። ሰው ኃጢአተኛ ነህ እንዲባል አይወድም። ሰውን ኃጢአተኛ ነህ ሲል ደስ ይለዋል። ስለዚህ የክርስትና መገለጫ አይደለም። እነዚህ የተርሴስ ሰዎች ምን እናድርግ፣ ማዕበሉ ከኛ ጸጥ እንዲል ምን ብናደርግ ይሻላል? መፍትሄውን አንተ ስጠን አሉት። ዮናስ ታዲያ ከእግዚአብሔር ተደብቆ የት ይሄዳል? ወዴት ማምለጥ ይቻላል? ወዴትስ መግባት ይቻላል? ቅዱስ ዳዊት እንደተናገረው ወደ ሰማይ ብወጣ አንተ አለህ፣ ወደ ምድር ወደ ጥልቁ ብወርድም አንተ አለህ ይላል ቅዱስ ዳዊት። እውነት ነው። እግዚአብሔር የሌለበት ዓለም የለም። እግዚአብሔር የሌለበት፣ እግዚአብሔር የማይገዛው ምድር የለም። እግዚአብሔር ያልፈጠረው ፍጥረትም የለም። ስለዚህ ይህንን ተናግሮ ይህንን ጥያቄ ሲያቀርቡለት ባህሩ ጸጥ እንዲል እኔን ከመርከብ ላይ አውጥታችሁ ወደ ባህር ወርውሩኝ አለ። እንዴት የሚያሳዝን ቃል ነው! በራሱ ላይ ውሳኔ ሰጠ። ኃጢአቱ የራሱ መሆኑን አወቀ። ስለዚህ እናንተ በሰላም እንድትሻገሩ ሁላችንም እንዳንሰጥም በእኔ ምክንያት የመጣ ስለሆነ ይሄ ማዕበል ጸጥ እንዲል መፍትሄውን ሲናገር ነቢዩ ዮናስ አንስታችሁ ወደ ባህር ወርውሩኝ አለ። አዘኑ። እንዴት አድርገን ይህንን የእግዚአብሔርን ሰው እግዚአብሔርን እናሳዝናለን? ወደ ባህር ብንጥለው ይህ የእግዚአብሔር ሰው ነው፣ የሚያመልከው እግዚአብሔርን ነው። በደል ይሆንብናል፣ ኃጢአት ይሆንብናል፣ ጥፋት ይሆንብናል ብለው እርስ በርሳቸው መነጋገር ጀመሩ። ዮናስ ግን አውጥተው እንዲጥሉት አብዝቶ ለመነ። ስለዚህ ነቢዩ ዮናስን አንስተው ወደ ባህር ጣሉት። ነቢዩ ዮናስን የምትረከብ ወይም የምትቀበል አሳ አንበሪ እግዚአብሔር አዘጋጅቶ ስለነበረ በአሳ አንበሪ ሆድ ውስጥ ሆኖ ነቢዩ ዮናስ ወዳልፈለገው ከተማ፣ እግዚአብሔር ወደ ፈለገው ከተማ፣ እርሱ ወዳልፈለገው ከተማ ወደ ነነዌ ከተማ በአሳ አንበሪ አሻገረው። በአሳ አንበሪ ውስጥ 3 መዓልት 3 ሌሊት ዮናስ አደረ ይላል። ይሄ ምሳሌ ያለው። ስለዚህ ዮናስ ሳይሞት አሳ አንበሪ ወስዶት ወደ ነነዌ ከተማ ተፋው ይላል። ክብር ምስጋና ለእግዚአብሔር ይሁን። እንግዲህ ነነዌ ከተማ ደረሰ ዮናስ። ከዚህ በኋላ የተሰጠውን ከእግዚአብሔር የተሰጠውን ተልእኮ መፈጸም ነው። ነነዌ ኃጢአቷ፣ በደሏ፣ ርኩሰቷ በዝቷል። እግዚአብሔርን አሳዝናለች። በደል ፈጽመዋል፣ ጣዖት አምልከዋል፣ እግዚአብሔርን ረስተዋል። እግዚአብሔር አዝኖባቸዋል። እግዚአብሔር ሊቀጣቸው ጫፍ ደርሷል። እግዚአብሔር ውሳኔ ሊወስን ነው፣ በትሩን ሊያነሳ ነው። ስለዚህ ነነዌ ንስሐ በአስቸኳይ መግባት ስላለባት ነቢዩ ዮናስ ጌታ እንደተናገረው የነነዌ ሰዎች ንስሐ ግቡ፣ እግዚአብሔር ተቆጥቷል። በ3 ቀን ነነዌ ትገለበጣለች፣ እሳት ከሰማይ ይዘንባል። በአስቸኳይ ንስሐ ግቡ። እግዚአብሔር ይቅር ይላችሁ ከሆነ፣ ይታረቃችሁ ከሆነ እግዚአብሔርን ይቅር ብላችሁ በደላችሁታልና ይቅር ብላችሁ ጠይቁ እያለ ዮናስ በከተማዋ ላይ የሚጣራ ድምፅ ሆነ። አንዳንድ ጊዜ በከተማው ውስጥ ብዙ ኃጢአተኛ ባለበት ሰፈር ውስጥ አንድ የሚሻል ክርስቲያን ከተገኘ እንደ ጅል ሊቆጠር ይችላል። ነቢዩ ዮናስ በዛ ኃጢአተኛ መካከል ሲያስተምር በእርግጥ የእግዚአብሔር መመሪያ ስለነበረ ሰዎች ማድመጥ ጀመሩ። ምንድን ነው የሚለው? ምንድን ነው የሚጣራው? ንስሐ ግቡ የሚለው ምንድን ነው እያሉ እግዚአብሔር እንዲህ ብሏችኋል እያለ ይናገራል። ንስሐ ግቡ ብሏችኋል እግዚአብሔር፣ በደላችሁ ኃጢአታችሁ ወደ እግዚአብሔር ቀርቧል። ስለዚህ በደላችሁን እግዚአብሔር ይቅር እንዲላችሁ ወደ እግዚአብሔር ቅረቡ፣ ንስሐ ገብታችሁ እግዚአብሔርን ለምኑ፣ ምናልባትም እግዚአብሔር ይቅር ቢላችሁ እያለ ያስተምራል። ሰዎች ማድመጥ ጀመሩ። አንዳንድ ጊዜ እግዚአብሔር ሲናገር ማድመጥ መልካም ነው። ለድህነት ይሆናል፣ ለበረከት ይሆናል። እግዚአብሔር መጥፎውን በበጎ ይለውጠዋል። ስለዚህ ሰዎች ይህንን ሲሰሙ ማቅ መልበስ ጀመሩ፣ አመድ መነስነስ ጀመሩ፣ ጥቁር መልበስ ጀመሩ።
ወደ እግዚአብሔር መጣራት ጀመሩ። እግዚአብሔርን በድምፅ ከፍ አድርገው ይቅር በለን ማለት ጀመሩ። ይሄ በሕዝቡ ዘንድ አደረጃጀት ሲጀመር ንጉሡ ሰማ። አገር የሚመራው በቤተ መንግስቱ ያለው የሆነውን ነገር ሰማ። እውነት ነው አለ። እሱም ፈጥኖ የንግስና ካባውን አወለቀ። ሀገር ሲኖር ምሕረት ሲኖር አይደል እንዴ ንግስና ያለው? አገር ሲቆም አይደል እንዴ መንግስት የሚኖረው? ለሀገር መጸለይ ያስፈልጋል። ለሀገር መለመን ያስፈልጋል። ሀገር እንድትቆም እግዚአብሔር መጠየቅ አለበት። እግዚአብሔር ከተለያት ሀገሪቷ ሕይወት አይኖራትም። ለዚህ ነው ነነዌ ሕይወት ልታጣ የነበረው። ስለዚህ ንጉሡ ካባውን አወለቀ፣ ራሱን ጥቁር አለበሰ፣ ከንግስና ወንበሩ ወረደ፣ አቧራ ላይ ተንከባለለ፣ አዋጅ አወጀ። እንዲህ ብሎ አወጀ፦ ሰው የተባለ ሁሉ ለ3 ቀን ሌትም ቀንም እህል ውሃ እንዳይቀምስ፣ ከብት የሚባል እንስሳ የሚባል እሳር እንዳይግጥ፣ ውሃ እንዳይጠጣ ብሎ አዋጅ አወጀ። ምን አይነት ብርቱ መሪ ነው! የሕዝቡን ስሜት የተረዳ፣ የእግዚአብሔርን ሐሳብ ያደመጠ፣ እግዚአብሔርን ለመጠየቅ የተዘጋጀ ብርቱ ነቃ ያለ መሪ ስለነበረ ይህንን አዋጅ አጸደቀላቸው። ታዲያ አዋጁ ጸደቀና በመላዋ ነነዌ ከተማ ላይ ይሄ እህል ውሃ የሚባል እንዳይኖር ሰው ወደ እግዚአብሔር እንዲጸልይ፣ አምላኩን እባክህ ይቅር በለኝ እንዲል፣ እንዲታረቃቸው፣ ይቅር እንዲላቸው፣ በደላቸውን እንዲደመስስ፣ እግዚአብሔር ከሰማይ የሚያዘንበውን እሳት እንዳያወርድባቸው እባክህን ይቅር በለን ብለው ለመኑ፣ ጸለዩ፣ እግዚአብሔርን ተማጸኑ። ከቤተ መንግስቱ እስከ እንስሳው ድረስ፣ የሰው ፍጥረት ብቻ አይደለም፣ እንስሳት ሳይቀር ርቧቸው ይጮሁ ነበረ፣ ጠምቷቸው ይጮሁ ነበረ፣ ድምፃቸውን ለእግዚአብሔር ያሰሙ ነበረ። እግዚአብሔርም ይህንን አየና የምሕረት እጁን ላከላቸው። ክብር ምስጋና ለእግዚአብሔር ይሁን። እንዴት አይነት ጸሎት ነው! እሳት ከሰማይ ሊዘንብ የነበረው እሳቱ ከሰማይ መጣና ዛፎቹን አቃጥሎ ተመልሶ ሄደ። ሰው ሳይነካ በጸሎታቸው ምሕረት አገኙ። በልመናቸው ከእግዚአብሔር ታረቁ። ምሕረት ከእግዚአብሔር ተሰጣቸው። እሳቱ ሳይነካቸው በሰላም ቆመው መኖር ቻሉ። ክብር ምስጋና ለእግዚአብሔር ይሁን። ነቢዩ ዮናስ ይህንን ሲያይ እኔም ተናግሬ ነበር፣ እግዚአብሔር ምሕረቱ ብዙ ነው፣ እግዚአብሔር ይቅር ይላቸዋል፣ ንስሐ ቢገቡ ምሕረት ከእግዚአብሔር ይሰጣል። ነገር ግን እኔ የሐሰት ነቢይ ተብዬ በነነዌ ከተማ ላይ ታሪኬ ይዘገባል፣ ስሜ ይነሳል ብሎ አስቦ ስለነበር አዘነ እና ዮናስን ከከተማዋ ውጭ ውጣ አለውና በምስራቅ በኩል ከከተማዋ ጫፍ ላይ እንዲቀመጥ እግዚአብሔር አዘዘው እና ፀሐይ ነው ከተማው። ቅል አበቀለለትና እግዚአብሔር በአንድ ቀን በቅሎ በአንድ ቀን ጥላ ሆኖ ዳስ ሰራና እዛ ተቀመጠ። ቅሉ ጥላ ሆኖት ዮናስ የሚጠለልበት ቤት ሆነ እና ድንገት ጌታ በዚህ ተጸጽቶ ስለነበረ ዮናስ ቅሉን ትል በልቶ እንዲያጠወልገው አደረገ። ትል በላው ቅሉን። ቅሉን ትል ሲበላው ቅጠሉ ፀሐይ ሲመታው ደረቀ። ዮናስ በማግስቱ ሊጠጋ ሲል የቅሉ ጥላው ደርቋል፣ ፀሐይ ሆነበት። ምን ነው ይህንን ቅል ደህና ጥላ ሆና የነበረችኝን ምን ነው አጠወለገብኝ፣ ምን ነው አደረቀብኝ ብሎ አዘነ ይላል። እንዴ ዮናስ፣ አንተ ላልተከልኸው፣ አንተ ላልተንከባከብኸው፣ ውሃ ላላጠጣኸው ለዚህ የምትቆረቆር ከሆነ እኔ ለፈጠርሁት ፍጥረት ለምን አልቆረቆርም አለ የኛ አምላክ። ክብር ምስጋና ለእግዚአብሔር ይሁን።
እውነት ነው። ዮናስን በዚህ ምሳሌ እግዚአብሔር አስተማረው። ስለዚህ ሰውን የፈጠረው እግዚአብሔር ነው። ሰው እግዚአብሔርን ሊበድል ይችላል። እግዚአብሔርን ሊያሳዝን ይችላል። ኃጢአት ልንሰራ እንችላለን። ልንተላለፍ እንችላለን። እግዚአብሔርን በድለን ሊሆን ይችላል። ግን የእግዚአብሔር ፍጥረቶች ነን። እግዚአብሔር የእጁ ስራዎች ነን። እግዚአብሔር ያበጃጀን፣ እግዚአብሔር በመልኩ በአርአያው በአምሳሌው የፈጠረን ክብር ፍጥረቶች ነን። ስለዚህ እግዚአብሔር ለፈጠረው፣ እግዚአብሔር ለደከመበት እግዚአብሔር ምሕረት ይሰጣል አለው። ስለዚህ ክርስቲያኖች ዮናስን በዚህ ምሳሌ አስተማረው። እግዚአብሔርን ይቅርታ ጠየቀ። የነነዌ ሰዎች በዮናስ ስብከት ምሕረት ከእግዚአብሔር አገኙ። ክብር ምስጋና ለእግዚአብሔር ይሁን። ይሄ እንግዲህ እንደሰማነው ታሪኩ ነው። ይህ ታሪክ ዛሬ ቅድም በጠቀስነው ርዕስ ላይ ባህሩ ጸጥ እንዲል ምን እናድርግ ነው ያሉት። የተቸገሩ ሰዎች ያቀረቡት ጥያቄ ነው። ዮናስንም ለመጣል ተቸገሩ። የእግዚአብሔር ሰው ነው፣ የእግዚአብሔር ፍጥረት ነው። እንዴት ባህር ላይ እንጣለው? እንዳይቀጥሉ ማዕበሉ ተነስቷል፣ መርከቢቷ መጓዝ አትችልም። ስለዚህ ተቸገሩ፣ ተጨነቁ። ምን ብለው ይጠይቁ? ባህሩ ጸጥ እንዲል ምን እናድርግ? መፍትሄውን ከዮናስ አገኙ፣ ከራሱ ከባለቤቱ። ምሕረትም በዛ መንገድ መጣ። መርከቢቷን በሰላም ተሳፈረች። ስለዚህ ክርስቲያኖች ዛሬ በዓለማችን በሀገራችን ዓለም ታውካለች። መርከቢቷ ዓለም ንውጽውጽታ ውስጥ ናት። ዓለም የጦርነት ነጋሪት ይጎስማል። ዓለም እኔ ኃያል መንግስት ነኝ ብሎ ይፎካከራል። ዓለም ውረድ እንውረድ፣ እኔ ይህን አስወነጭፋለሁ፣ ዓለምን በአንድ ጊዜ የሚያጠፋ አስወነጭፋለሁ እያለ ይፎካከራል። በሰው ጥበብ የተሰራውን ይፎካከርበታል፣ ይመካበታል። የእግዚአብሔር ጥበብ ይበልጣል። የእግዚአብሔር አሰራር ይበልጣል። የሰው አሰራር የሚጠፋ ነው። የሰው ስራ የሚያልፍ ነው። የእግዚአብሔር ስራ ግን ለዘላለም የሚኖር ነው። ስለዚህ ምን እናድርግ? ኢትዮጵያ መርከቢቷ ኢትዮጵያ ንውጽውጽታ እንዳያገኛት፣ እንዳትናወጥ፣ በሰላም እንድትቆም፣ በሰላም እንድትሻገር ጸሎት ያስፈልጋል። ልመና ያስፈልጋል። ወደ እግዚአብሔር መጮህ ያስፈልጋል። ምክንያት የሆነ ሁሉ ራሱን እንዲያይ ያስፈልጋል። ለመነዋወጥ ለትልቅ ችግር ምክንያት የሆነ ራሱን ማየት እንዲችል ነው የዮናስ መጽሐፍ ተዘግቦ የሚያሳየን ማለት ነው። ስለዚህ ምዕመናን በብሔር፣ በጎጥ፣ በአካባቢ፣ በእንትና በዚህ ወንዛ ወንዝ እየቆጠርን የምናደርገው ለሀገር መለያየት ምክንያት ከሆነ ከዛሬ ጀምሮ ይህን ማቆም ይገባል። ይህንን መጸየፍ ይገባል። ይህንን መተው ይገባል። እግዚአብሔር አንድ አድርጎ የአንድ አባት የእግዚአብሔር ልጆች ነን። የአንድ እናት የድንግል ማርያም የቤተ ክርስቲያን ልጆች ነን። ይህንን ነው አምነን በክርስትና ሕይወት መቆም ያለብንና ዓለም ሊለያይ ይችላል። ሃይማኖት የሌለው አካል ሃይማኖቱን ስለማያውቀው በራሱ ስሜት ሊኖር ይችላል። ሃይማኖት ያላት ሀገር ኢትዮጵያ በአንድ ሕይወት፣ በአንድ ክርስትና፣ በአንድ ሥጋ ወደሙ፣ በአንድ ሃይማኖት፣ በአንድ ቤተ ክርስቲያን፣ በአንድ ተዋሕዶ የምንኖር ሁላችንም የአንድ የክርስቶስ ልጆች፣ የአንድ የተዋሕዶ ልጆች ነንና መለያየት ከቤተ ክርስቲያን ልጆች አይጠቅምምና መለያየትን እግዚአብሔር ያርቅልን። ለዚህ መፍትሄ ሁላችንም መሆን ይጠበቅብናል። ባህሩ ጸጥ እንዲል ሁላችንም መፍትሄ መፈለግ አለብን ማለት ነው። ሌላው ቤተ ክርስቲያን ትናወጣለች። ቤተ ክርስቲያን መርከቢቷ የተለያየ አውሬ እየተነሳ ያናውጣል። ስለዚህ ነነዌ የምንማርበት፣ በጸሎት በልመና ከእግዚአብሔር የምንታረቅበት፣ ቤተ ክርስቲያንን የምንማጸንበት፣ የምንጠብቅበት፣ ሁላችንም በማስተዋል ቤተ ክርስቲያንን እንድንጠብቅ አደራ ለማለት ነው። እግዚአብሔር ከሁላችን ጋር ይሁን።
ጽፍነደ ዘይት።
ታስብ